ሳሚና የዋዳን ያው እስር ቤት ሄደው ማሂን አግኝተዋታል። ነገር ግን ዳጊን ደግሞ እንዳታገኝ ከልክለዋታል። የከለከሏት ለምንድን ነው? ዳጊ እንግዲህ ገብቶ ማየት አልቻለም። እሷም ደግሞ ዳጊን ላውራ ይበቃቸዋል እናንተ ብላ ሳሚና የዋዳን ከሸኘች በኋላ ልታወራ ስትጠብቅ በቃ የእስረኛ መጠየቂያ ሰዓት አልቋል ተብላ ተከልክላለች ማለት ነው። የተከለከለችበት ምክንያትን እነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ሰላም ሰላም ብያለሁ። ውድና የተከበራችሁ በሀገርም በውጭም ያላችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like እያደረጋችሁ ቪዲዮን ጀምሩ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። መግቢያ ላይ እንዳልኳችሁ እንግዲህ ሳሚና የዋዳን እንዲሁም ዳጊ ማሂን ለመጠየቅ እንግዲህ ወደ እስር ቤት ሄደው ነበረ። እስር ቤትም እንግዲህ ሲሄዱ በአንዴ ከሁለት ሰው በላይ መግባት ስለማይቻል መጀመሪያ ዳጊና ይቅርታ የዋዳንና ሳሚ ማህሌትን አግኝተዋት ነበረ። ያው ያለውን ነገር ካወሯት በኋላ ተራውን ደግሞ ለዳጊ ሰጥተው ነበረ። ነገር ግን እንዲጠይቋት የከለከልኩት እኔ ነኝ ብሏል መርማሪ ፖሊሱ ማለት ነው። ምክንያቱም ለምን ስትለው እንድትለምጁ ብዬ ነው። ምክንያቱም የተገኘው አደገኛ ወንጀል ስለሆነ ከእስር ቤት እንድትወጪ አያረግሽም። ስለዚህ ይሄ ነገር እንድትለምጁ ብዬ ነው አላት። እንግዲህ በማታውቀው ነገር ውስጥ እሷም ደግሞ እንግዲህ ከዚህ በኋላ የምናገረው ነገር የለም ብላለች። ምክንያቱም ሳሚና የዋዳን ነግረዋት ነበረ። እኛ ነገሮችን መረጃዎችን እስከምናጣራ ድረስ ያለውን ነገር ተናገሪ፣ ሌላ ምንም ነገር እንዳታደርጊ ብለዋታል። እሷም ደግሞ ያለውን ነገር ደግማ ደጋግማ ነግራለች። በስተመጨረሻም እንግዲህ ከዚህ በኋላ እንዳትጠራኝ እኔ ያው ከዚህ በስተጀርባ የምትተማመኘው አካል አለሽ ማለት ነው ስላት፣ አዎ የምተማመነው አካል አለኝ፣ በፈጣሪ አምናለሁ። እሱ እውነቱን መርምሮ ያወጣው እውነት ነው። ሰው ቢጥል ፈጣሪ አይጥልም፣ ሰው ቢከዳ ፈጣሪ አይከዳም። ስለዚህ እውነት ይዘገያል እንጂ መውጣቱ አይቀርም። እውነት ሁል ጊዜ ያሸንፋል። ከዚህ በኋላ እንዳትጠራኝ በፈለግከውን የፈለግከውን ነገር አድርግ ብለዋለች። እንግዲህ ዳጊም ሳይጠይቅ ተመልሷል። እንግዲህ ዳጊና ሜሪም ተገናኝተው ነው። ሜሪ እንግዲህ አንዳንድ ነገር ብትለውም ከዛ ችግር እንዲወጣ ከጎኑ ብትሆንም ነገር ግን እሱ በቃ በምንም አይነት ነገር ያንን ከዛ ወንጀል ውስጥ መውጣት አልፈለገም። ከዚህ የተሻለ እድል አላገኝም፣ ከዚህ የተሻለም ነገር አላገኝም ብሏታል። እሷ እንዳትጎዳ ሄሩት ለባሏ ያልሆነች ለአንተ ትሆናለህ ወይ እያለችው ነበረች። እውነት ነው። ለአንድ ሰው ለአካሉ ያልሆነ ሰው ለሌላ ሰው ይጠቅማል ማለት አይቻልም። እንግዲህ ሀያትም ከሄሩት ጋር የተዋወቁበት አጋጣሚ እንግዲህ በተቸገረችበት ጊዜ በደካማ ጎኗ ገብታ ነው እንጂ ሄሩት ከመጀመሪያውም ጀምሮ ለራሷ ጥቅም ብቻ የምትሰራ ሴት ናት ማለት ነው። ምክንያቱም የሳሚና ሀያት እናትየው አባትየው እንግዲህ ማርገዟን ሲያቅ አውጥቶ እንደ ጣላት ሌላ ሴት እንዳገባባት ተናግራለች ማለት ነው። ሂሩት እንግዲህ ሀያት ባለውለታዬ ነሽ፣ በችግሬ ጊዜ አብረሽኝ ነሽ፣ አሁን ደግሞ በችግርሽ ጊዜ እኔም አብሬሽ መሆን አለብኝ ብላለች። እንግዲህ ከጎኗ እስካሁን ድረስ አልተለየችም። ያለውን ነገር እንግዲህ እስካሁን ድረስ የተደበቀው ሚስጥር ሁላ አውጥታለች፣ ተናግራለች ማለት ነው። ምክንያቱም በተቸገረች ጊዜ ከጎዳና አንስታት ወደዛ እንግዲህ ወደ ወንጀል የከተተቻት። አንዳንዴም ጎዳና ላይ ህይወት ይሻላል፣ ወንጀል ከመስራት ለምኖ መብላት ይሻላል። እንግዲህ ብዙ ወንጀሎች የራሳችንን ህይወት ለማዳን ብለን የሰዎችን ህይወት የምንቀጥፍ፣ የራሳችንን ተስፋ ለማለምለም ብለን የሰዎችን ተስፋ የምናጨልም ሰዎች ከዚህ ድራማ ላይ ብዙ ነገር ተማሩ፣ ብዙ ነገር እዩ ማለት ነው። እንግዲህ ሄሩት የራሷ ልጅ ተንደላቆ እንዲኖር ጥሩ ነገር እንዲያገኝ ብላ ወደ ወንጀል ውስጥ ተዘፈቀች። በዛን ሰዓት እንደዛው እየለመነች ሰው ቢሰድባት በንጽህናችሁ ንጹህ ሆናችሁ እናንተ ራሳችን ንጹህ ሆነን ክፋት ሳናደርግ መጥፎ ነገር ሳናደርግ ሰው ቢሰድበን ቢያንቋሽሸን ችግር የለውም። ነገር ግን የሰው ህይወት እያበላሸን ተንደላቀን ብንኖር ከህሊናችን ጸጸት አናመልጥም ማለት ነው። እንግዲህ አይቆጨኝም ብላለች። እንግዲህ ዳጊም ሀያት የሳሚ እናት እንደሆነች አውቋል ማለት ነው። እሷም ነግረዋለች። ምክንያቱም ሳሚ አባቱን የማወቅ መብት አለው ብሎ ጥያቄ ጠይቋን ነበረ። እንዴ ራሱ ፈልጎ ያገኘው እኔ ምን አገባኝ ብላለች። ይሄ መልስ አይሆንም። አዎ አንድ ሰው ወላጆቹን የማወቅ ግዴታ አለበት። እንደው ቢሆን ቢሳካ ፈጣሪ ቢፈቅድ ማንኛውም ሕፃን ወይም ልጅ ከወላጆቹ ጋር ቢያድግ የተሻለ ልጅ ወይም የተሻለ ዜጋ ሆኖ ይወጣል። እሷ ግን ያው ችግሯን የእሷን ችግር ብቻ ነው የተናገረችው። ልክ እሷ ወደ ወንጀሉ እንድትገባበት ምክንያት እንዳላት ሁሉ ዳጊ እንዳለው እሱም አባትየው ከእሷ ሊርቅበት ያለ ምክንያት ይኖረዋል፣ የራሱ ምክንያት ይሆናል። ምናልባት አንድ ሰው ጠጋ ብለን ብናዳምጠው ለዛ ችግሮች ሁሉ መፍትሄ ሊኖር ይችላል። ግን አንዳንዴ ቶሎ በውሳኔዎቻችን እንቸኩልና ያልተገባ ህይወት ውስጥ እንገባለን ማለት ነው። ስለዚህ ያም ሆነ ይሆን እንግዲህ ያው ሂሩት እንዳበደች ነው። ዳጊም እንግዲህ ሊዲያን አግኝቶ ደጋግሞ ጠይቋታል። እሷም እጇ እንደሌለበት ነግረዋለች። ግን ያው ሁላችንም ሊዲያ ነች እንግዲህ ይህን ሁሉ ሴራ የጠነሰሰችው፣ ነገር ግን መጋለጡ አይቀርም። ምክንያቱም የዋዳን ብልህና አስተዋይ ጥበበኛ ልጅ ስለሆነች ነገሮችን ደስታዋንም ሀዘኗንም እንግዲህ እንዲሁም ሳሚ እየገለጸላት ነበር። ስትስቂም ስትከፊም ምንም ስትይ ታምሪያለሽ እያለ እያመጋገሳት ነበረ። እነዚህ ልጆች እንግዲህ አሁን ወደ ፍቅሩ ጠጋ ጠጋ እያሉ ነው እንደሚፋቀሩ ያው ሳሚ ያፈቅራታል። እሷም እንግዲህ ወደ ፍቅር እያስታወሰች ፍቅር ሲጀማምር እንደሚጀማምረው እየጀማመራት ነው። ታሸንፋለች። እንግዲህ ያው ዳጊ የሚያስከፋ ነገር ቢናገራትም ከማህሌት ማህሌትን የምትወጃት ከሆነ ከማህሌት በመራቅ ተባበሪት፣ በቃ ማህሌትን አትቅረቢት እያላት ነበረ። ምክንያቱም ዳጊ ያሰበው እዚህ ማህሌት መታሰር ውስጥ የዋዳን እጅ እንዳለበት ነው የጠረጠረው ማለት ነው። ምክንያቱም ያው ሻንጣ የተገኘው እሷ መድኃኒቱ የተገኘው የዋዳን ሻንጣ ውስጥ ስለሆነ አንቺን ለማጥቃት ብለው እህቴን አጠቁ በሚል እንግዲህ በእርግጥ ማንኛችንም የሚሰማን ስሜት ነው ዳጊ የተሰማው። እኔም ብሆን የምለው የምናገረው ያው የዋዳን ነው እንደኔም በራሴ ቢደርስብኝ ማለት ነው። ስለዚህ አሁን ሰዓት ላይ ዳጊ ላይ በእህቱ ጉዳይ መፍረድ አንችልም። ምክንያቱም አንድ እህቱ ናት። እናትም እህትም ሁሉ ነገር ሆና ነው እያስተማረችው ያለችው። እሱ እየሰራው ያለው ነገር ጥሩ ባይሆንም ግን እዚህ ጋር የዋዳን ቢወቅሳት የዋዳን ልትከፋም አትችልም። ምክንያቱም ደግሞ ያስብላልም እሱ በእሷ ምክንያት ነው። እሷም የዋዳንን ላለማስያዝ ለየዋዳን ስትል የከፈለችው ዋጋ ስለሆነ ማለት ነው። እና ይሄ ነገር ይሄ ሴራ የተጠነሰሰው እንግዲህ የዋዳን ለየዋዳን ነበረ። የዋዳንን ደግሞ ለማዳን ስትል ማሂ ራሷን አሳልፋ ሰጥታለች። ነገር ግን እውነታውን እንግዲህ የዋዳን ታወጣዋለች። ሳሚም ከጎኗ አለ። እንግዲህ ያው የሳሚ እናትም ከሂሩት ጋር እንግዲህ ሂሩት ይሻላታል ወይስ አይሻላትም እጄን ፍቱኝ ብላ ስለነበረ እንግዲህ ሂሩት ያመለጠች ይመስለኛል። ምክንያቱም አሁን ሂሩትን እንቀስቀስ ብሎ ዳጊ እየሄደ ነበረ ቪዲዮ ያለቀው ማለት ነው። ስለዚህ ቀጣይ ላይ እርግጠኛ ነኝ ከዚህ በፊት ልክ የዋዳን ከዛ አምልጣ እንደዳነችው ሂሩትም ዛሬ እንደምታመልጥ እርግጠኛ ነኝ። ምክንያቱም ፍችኝ ምናምን ራበኝ እያለቻት ነበረ። በየውሃነት አንዳንዴ አላቅም ብቻ ታመልጣለች የሚል ግምት አለኝ። እናንተም ግምታችሁን comment ላይ ጻፉ። ቀጣይ እንዲደርሳችሁ ደግሞ ቪዲዮ like like አድርጉት። Subscribe ያላደረጋችሁ subscribe አድርጉኝ። የዋዳን ይቀጥላል። ቀጣዩን ይዤላችሁ እመጣለሁ ማለት ነው። የዛሬው ግን ይሄን ይመስላል። አዳዲስ የመጣችሁ subscribe እያደረጋችሁ አበረታቱኝ። ሰላም፣ ፍቅር፣ አንድነት ለሁላችን ይሁን። ሰላም ለሀገራችን።